ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ የኦሮሚያ ክልል በአዲስ አበባ ከተማ ሊያሰማራ ገዳ ልዩ ኮማንዶ የተሰኘ ኃይል ተዘጋጀ። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሰ። የብሔራዊ ተሃድሶ ኮሚሽን ከህዳር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ህብረተሰቡ እንዲቀላቀሉ ማድረጉን አስታወቀ። ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ዋሉ። ሶማሊያ ከአልሸባብ ጋር ሰርተዋል ያለቻቸውን ሁለት ወታደሮች በሞት ቀጣች። በኦሮሚያ ክልል በአዲስ አበባ ከተማ ሊሰማራ ገዳ ልዩ ኮማንዶ የተሰኘ ኃይል የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በከተማዋ ይሰማራሉ የተባሉት ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን፣ በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያው ባሉ ከተሞች ላይ ልዩ ስምሪት የሚሰጠው መሆኑ ተነግሯል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና ከአዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን፣ ከዚህም በተጨማሪ የተለያዩ የመንግስት ተቋማትን እንዲጠብቅ ያደርጋል መባሉን የደረሰው መረጃ ያሳያል። የኦሮሚያ ክልል የገዳ ልዩ ኮማንዶ ኃይል የሚሰለጥኑ የሰው ኃይሎችን መልምሎ መጨረሱና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱ ምንጮች አያይዘዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን፣ በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህን ተቋማት እንዲጠብቅ ይደረጋል ተብሏል። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሰ። ተጠያቂነት እንዲቀበልና የፕሪቶሪያው ስምምነት አለመፈጸምም እንዲፈታ ጠይቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታ አስመልክቶ በቅርቡ ያወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲል ወቅሷል። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲል ከሷል። ፓርቲው ከጥቂት ዓመታት በፊት የሰሜኑ የሀገራችን ክፍል የገጠመውን ጦርነት በአሸናፊነት ተወጥተናል ያለ ሲሆን፣ ወታደራዊ ድላችንን በፕሪቶሪያው የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረውን የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ብሏል። እነዚህ ኃይሎች ከሀገር ውስጥና ከውጪ ሲንቀሳቀሱ ነበር ሲልም ገልጿል። ይህን የፓርቲውን መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ነሐሴ 6 2017 ዓ.ም ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማቆምና የፕሪቶሪያውን ስምምነት በመፈረም ረገድ የኢትዮጵያውያንን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢውን ፓርቲ መግለጫ በመተቸት የመንግስት የአስተዳደር ብልሽትና ግልጸኝነት አለመኖር ውጥረቶች እንዲባባሱ ምቹ ሁኔታ መፍጠራቸውን አመላክቷል። የብሔራዊ ተሃድሶ ኮሚሽን ከህዳር 2017 ዓ.ም አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀል ማድረጉን አስታወቀ። ኮሚሽኑ ባወጣው መግለጫ በሰላም ስምምነት እንዲሁም በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ተዋጊዎች የሀገሪቱን የሰላምና የልማት ኃይል እንዲሆኑ ለማስቻል እየሰራ ነው ብሏል። በዚህም ከህዳር 2017 ዓ.ም ወዲህ ከ65,500 በላይ የቀድሞ ተዋጊዎች የተሃድሶ ሂደትን በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን ጠቁሟል። ከእነዚህም ውስጥ 53,319 ያህሉ ከትግራይ ክልል ሲሆኑ፣ በኦሮሚያ ክልል 5365፣ በአማራ ክልል 5168 እንዲሁም በአፋር ክልል 1712 መሆናቸውን በመግለጫው ተመላክቷል። ትጥቅ ላወረዱ የቀድሞ ተዋጊዎች የሳይኮሎጂካል ድጋፍና የሲቪክ ስልጠና እንዲያገኙ በማድረግ እንዲሁም ዲጂታል መታወቂያ በመስጠትና የአጭር ጊዜ መልሶ መቀላቀል ክፍያን በመፈጸም ወደ ማህበረሰቡ እንዲቀላቀሉ መደረጉ ተገልጿል። በተጨማሪም በተሃድሶ ማዕከላት ከፌዴራል መንግስትና ከሌሎች ከ1.7 ቢሊዮን ብር በላይ ድጋፍ መደረጉን ገልጾ የቀድሞ ተዋጊዎች በተለያዩ የኢኮኖሚ እንቅስቃሴዎች በመሳተፍ በዘላቂነት እንዲቋቋሙ እየተደረገ መሆኑን ኮሚሽኑ በመግለጫው አንስቷል። በቀጣይ በጀት ዓመትም ይህ የቀድሞ ተዋጊዎችን ወደ ማህበረሰቡ የመቀላቀል ፕሮግራም ትግበራ ተጠናክሮ እንዲቀጥል በመንግስት በተቀመጠው አቅጣጫ መሰረት ኮሚሽኑ ተቋማዊ አቋሙን በማሳደግ በአሁኑ ጊዜ በትግራይ ክልል በሶስት ማዕከላት የቀድሞ ተዋጊዎችን በመቀበልና የ DDR ስታንዳርድ እና ሀገራዊ ተጨባጭ ሁኔታዎችን ባገናዘበ የተሃድሶ ስልጠና በማሳለፍ ወደ ማህበረሰቡ እንዲቀላቀሉ በማድረግ ላይ እንደሚገኝም ገልጿል። መግለጫው አክሎም በየትኛውም አካባቢ ያሉ ታጣቂዎች የህዝብንና የመንግስትን ጥሪ ተቀብለው የተሃድሶ መርሃ ግብሩ ተጠቃሚ እንዲሆኑ ጥሪ አቅርቧል። ከዚህ ቀደም የብሔራዊ ተሃድሶ ኮሚሽን በኢትዮጵያ በአራት ክልሎች ከሚገኙ ከ56,000 በላይ የቀድሞ ተዋጊዎች ትጥቃቸውን ፈተው ስልጠና ወስደው ወደ ህብረተሰቡ እንዲቀላቀሉ ተደርገዋል ሲል መዘገቡ ይታወሳል። ቲክቶክን በመጠቀም ግጭት ቀስቃሽ መረጃ ሲያሰራጩ የነበሩ አምስት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ሲል የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ እንደገለጸው ከሆነ አምስት ግለሰቦች የማህበራዊ ሚዲያ መድረክ የሆነውን ቲክቶክን በመጠቀም የከተማዋን ሰላም ለማደፍረስና የጸጥታ ስጋትን ለመፍጠር ያለሙ እንቅስቃሴዎችን በማደራጀት ወንጀል ጠርጥሮ በቁጥጥር ስር አውሏል። ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪም የህብረተሰቡ ጥቆማ መነሻ በማድረግ በህብረተሰቡና በከተማችን ላይ የደህንነት ስጋትን ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ የነበሩ ኪሩቤል መላኩ፣ አህመድ ሻሂር፣ ሚኢኤል አብይ፣ በረከት ዳንኤል እና አብዩ ደግአረገ የተባሉ አምስት ግለሰቦች በቁጥጥር ስር አውሏል በማለት የከተማዋ ፖሊስ አስታውቋል። ብሩክ ተስፋዬ አርአያ የተባለ ተጠርጣሪ እያፈላለገ እንደሆነም ተነግሯል። ተጠርጣሪው ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤት ሲሆን ከዚህ ቀደም በሕግ የተከለከለ ካናቢስ የተባለ አደንዛዥ እጽ ይዞ በመገኘት ወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት ታህሳስ 23 2017 ዓ.ም በዋለው ችሎት ጥፋተኛነቱን በማረጋገጥ በ1 ዓመት ጽኑ እስራት እና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል ሲልም ፖሊስ ጨምሮ ገልጿል። ተከሳሹ ይህ ውሳኔ ከተላለፈበት በኋላም ራሱን በመሰወር በማህበራዊ ሚዲያ የቀጥታ ስርጭት በተደጋጋሚ ጊዜ የህብረተሰቡን ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑ ጭምር በፖሊስ እየተፈለገ ይገኛል። እንደነዚህ አይነት ድርጊቶችን የከተማዋን ነዋሪዎች ደህንነት ስጋት ውስጥ የሚከቱና ድርጊቱን በቸልታ ከታለፈ ትልቅ አደጋ ሊያመጣ የሚችል በመሆኑ የድርጊቱ ፈጻሚዎችን እንደማይታገስ ያሳወቀው የአዲስ አበባ ፖሊስ ጠቅላይ መምሪያ መሰል እንቅስቃሴዎች በሚያደርጉ የማህበራዊ ሚዲያ አንቂ ነን ባዮች ላይም ህጋዊ እርምጃ እንደሚወስድ አስጠንቅቋል። ሶማሊያ ከአልሸባብ ጋር ሰርተዋል ያለቻቸውን ሁለት ወታደሮች በሞት ቀጣች። የሶማሊያ መከላከያ ሰራዊት ፍርድ ቤት ለ2 አስርተ ዓመታት የቀጠናውን የደህንነት ስጋት ሆኖ ከቆየው የአልሸባብ ታጣቂ ቡድን ጋር ግንኙነት አላቸው ባላቸው ሁለት የሀገሪቱ ብሔራዊ ጦር ሰራዊት አባላት የሞት ቅጣት ውሳኔ አስተላልፏል። ፍርድ ቤቱ የጦር ሰራዊት አባላቱ ለአንድ ከፍተኛ የጦር መኮንን መገደል ከአልሸባብ ታጣቂዎች ጋር በቅርበት ሰርተዋል ሲል ነው በትላንትናው ዕለት ውሳኔውን ያሳለፈው። የሞት ፍርድ ውሳኔው ግድያው በተፈጸመበት ቦታ ላይ የተላለፈ ሲሆን ይህም ከአልሸባብ ታጣቂዎች ጋር ለሚሰሩ መሰል ወታደሮች ጠንከር ያለ ማስጠንቀቂያ ለመስጠት የተደረገ መሆኑን ፍርድ ቤቱ አስታውቋል። የኦክቶበር 14ኛ ሻለቃ ጦር አባላት የሆኑት መሐመድ ሁሴን ቡሌና አዳን ኢሳቅ ያሮ የተባሉ ተከሳሾች ከታጣቂ ቡድኑ ጋር በጋራ በመስራት የ83ኛ ክፍለ ጦር አዛዥ የሆኑትን ሰይድ መሐመድ አሊ ለተገደሉበት ጥቃት ተጠያቂ ተደርገዋል። ጦር አዛዡ በሶማሊያ ብሔራዊ ጦር ውስጥ ከፍተኛ መኮንን የነበሩ ሲሆን የተገደሉትም በአልጋቸው ስር በተጠመደ ፈንጂ መሆኑን የሀገሪቱ ሚዲያዎች ዘግበዋል። የወታደራዊ ፍርድ ቤት አቃቤ ሕግ ተከሳሾቹ ከአልሸባብ ጋር ሲሰሩ መገኘታቸው የገለጸ ሲሆን ስለ ኦክቶበር 14 ብርጌድ ጠቃሚ መረጃ ለአልሸባብ በመስጠት ጦሩን አደጋ ውስጥ መክተታቸውንም ገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።